አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። የተሸጠችው ኢትዮጵያዊት ልጃገረድ በኢትዮጵያ የ19ኛው መቶ ክፍለ ዘመን መጀመሪያ በነበረው የባሪያ ንግድ ተለይቶ ይታወቃል። ኦሮምኛ ተናጋሪዎች ከነበሩባቸው አካባቢዎች ብዙዎቹ ባሮች ሲሆኑ ምስራቁን ወደ ቀይ ባህር ወይንም ወደ ኤደን ባህረ ሰላጤ፣ ከዚያም ወደ አረቢያ፣ በምዕራብ ደግሞ በሱዳን በኩል ወደ ግብጽ ይወሰዱ ነበር። ፈረንሳዊ ኬን ሲሞኒያን እንደ አውሮፓ ዘመን አቆጣጠር በ1834 ላይ በጣም ብዙ የሆኑ የኦሮሞ ወንድና ሴት ባሪያዎች በአረቢያ ወደብ በጅዳ ላይ ሰፍረው እንደነበር በመዘገብ ስለ ብዛታቸው ምስክርነቱን ሰጥቷል። ከ2 ዓመታት በኋላ ደግሞ ሳሚዚና አጋሩ ኤድሞን ኮሚሮ ወደ ምጽዋ በሚወስደው ጎዳና ላይ አንዲት የኦሮሞ ኮረዳ ማግኘታቸውን እንዲሁም የማሪያ ቴሬዛ ብር ሲያሳዩት ይሄማ ብዙ ልጆችንና ትልልቅ ወንዶችን የሚገዛ አይደለም እንዴ እንዳለቻቸው ጠቅሰዋል። ለባርነት የተሸጠችው ውቧ ኢትዮጵያዊ ልጃገረድ መጠሪያዋ ቢሊሌ ሲሆን በኋላ ግን ስሟ ማህቡባ ሊባል ችሏል። ይቺ ቆንጆ ኢትዮጵያዊት ልጃገረድ ከእናት ሀገሯ አቢሲኒያ ተወስዳ እንደ አውሮፓ ዘመን አቆጣጠር በ1837 በካይሮ ለአንድ መሳፍንት ጀርመናዊ ሰው ተሸጠች። ይህ ሰው ልዑል ሄርማን ፓክለር ቆንጆዋን ልጃገረድ ወዳጅ አድርጎ ወደ ጀርመን ወሰዳት። ቢሊሌ በምዕራብ ጉማ ተብሎ ከሚጠራው አካባቢ እንደ አውሮፓ ዘመን አቆጣጠር በ1820ዎቹ የተወለደች የደህና ቤተሰብ እንደሆነች የሚነገርላት ቢሊሌ በትውልድ ሀገሯ እንደ አውሮፓ ዘመን አቆጣጠር በ1836 ጦርነት ሲነሳ ገና 10 ዓመቷ እንደነበር አባቷና ስድስት ወንድሞቿ በተነሳው ጦርነት ሲሞቱ እሷና ታናሽ እህቷ ተማርከው በባሪያ ነጋዴዎች እጅ ተያዙ። የ19ኛው ምዕተ ዓመት የኢትዮጵያ ርዕሰ መዲና ወደ ነበረችው ጎንደር ተወሰዱ። እህቷ ለሌላ ሰው ስትሸጥ ቢሊሌ ደግሞ ወደ ሱዳን ካርቱም፣ ቀጥሎም የደራ ባሪያ ንግድ ወደሚካሄድበት ግብጽ ካይሮ ተወሰደች። በጀርመን የሚገኘውን ርስቱን ትቶ እንደ አውሮፓ ዘመን አቆጣጠር 1835 የምስራቁን ሀገር ለማየት በጉዞ ላይ የነበረ ልዑል ሄርማን እንደ አውሮፓ ዘመን አቆጣጠር በ1837 መጀመሪያ ላይ የግብጽ ዋና መዲና ከነበረችው ካይሮ ደረሰ። ሄርማን ከአፍሪካ ሀገሮች ኢትዮጵያ፣ ሱዳን፣ ኬንያ፣ ሶማሊያ የመጡ ባሪያዎች የተሰበሰቡትን የባሪያ ገበያ በጎበኘበት ዕለት ነበር ቢሊሌን ለሽያጭ ቀርባ የተመለከታት። የልዑሉ የሕይወት ታሪክ ጸሐፊ ጀሚላ ኦሊንግ እንደጻፈችው በውበቷ ተማርኮ ስለነበር ወዲያውኑ በተጠየቀው ዋጋ ሳያቅማማ ገዛት በማለት ከትባለች። ልዑሉም እንዲህ ሲል ጽፏል። እኔ ከገበያ ስገዛት ገና 10 ዓመቷ ነበረ። ቢሆንም ለአቅመ ሔዋን ደርሳለች። ምክንያቱም በትውልድ ሀገሯ ልጃገረዶች የሚዳሩት በ7 ዓመታቸው ነው ካለ በኋላ መንፈሷ ገና ምን እንደሚሳልበት በናፍቆት እንደሚጠብቅ የስዕል ሸራ የተወጠረ ቢሆንም የስሜት ሕዋሳቷ እንደ አደይ አበባ ፈክቷል በማለት ይገልጻል። በልጅቷ ግዢ ከመጠን በላይ የተደሰተው ልዑል ሄርማን ኢትዮጵያዊት ባሪያ ልጃገረድ የያዘው ፍቅር እያደር እየበረታ ቢሄድም ለባለቤቱ ለልዕልት ሉሲ ትንፍሽ ለማለት አልፈለገም። ነገር ግን ለባለቤቱ በጻፈላት ደብዳቤ ላይ ከብዙ ሴትና ወንድ ባሪያዎች መካከል አንዲት ውብ ኢትዮጵያዊት ልጃገረድ ባሪያ አብራው እንዳለች ሊዋሻት አልፈለገም። በሌላ ደብዳቤ ላይም የልጅቷ ስም ቢሊሌ እንደሆነና በኋላ ግን ማህቡባ ብሎ አዲስ ስም እንዳወጣላትና ከጠዋት እስከ ማታ እውነተኛ አገልጋይና ከአጠገቤ የማትለይ ምስኪን ፍጡር ናት በማለትም ጽፏል። ልዑሉ ብዙም ሳይቆይ ከፍቅረኛው ከማህቡባ በስተቀር በሙሉ የገዛቸውን ባሪያዎች ከሸጣቸው በኋላ ለባለቤቱ ሉሲ እንዲህ ብሎ ጻፈ። ምስኪንና አሳዛኝ የሆነችው ልጅ ትወደኛለች። ለተወሰኑ ቀናትም ቢሆን ከኔ ለመለየት እሺ የሚል አንጀት የላትም። ሲበዛ በጣም ፈሪ ነች። ከአውሮፓውያን የምትመለከታቸው ልክ እንደ ጨካኝ አውሬ አድርጋ ነው። ሕሊናዋ ውስጥ መጥፎ ነገር ተቀርጾባታል። ከኔ ጋር ለመሄድ እንኳን የደፈረችው በፍርሃትና በጥርጣሬ ታጅባ ነው። ይህ ፍርሃቷ የመነጨው ደግሞ ለሌላ ባሪያ ገዢ የሚሸጣት እየመሰላት በፍጹም ይህንን እንዳላደርግ በሚያሳዝንና አንጀት በሚበላ ቅላጼ ትማጸነኛለች። እኔም ለሌላ ሰው አሳልፌ እንደማልሰጣት ቃል ኪዳን ገባሁላት ይላል። ይህ ከፍ ብሎ የተጻፈ ደብዳቤ የተወሰነ ሐሳብ የሚገልጽ ቢሆንም ልዑሉ ስለ ልጅቷ ያለው እውነተኛ ስሜት የሚያሳይ አልነበረም። ምክንያቱም ከተወሰነ ጊዜያት በኋላ ለአንድ ወዳጁ በጻፈው ደብዳቤ እንደሚከተለው ይነበባል። ይችን ትንሽ ፍጡር የሆነች ልጅ የሕይወቴ የመኖር ዓላማ ትርጉም ምንጭ አደረግኳት። እኔ የሰለጠነ ዓለም የሚባለውን የአኗኗር ዘይቤ አስተማርኳት። ከእሷ ሁሌም የሚያስደንቀኝ ውሸት የሚባል ነገር ያልዳሰሳቸውን ተፈጥሯዊና አዳዲስ እይታዎች ተምሬባታለሁ። ከእውነት ጋራ ወዳጅ ከነበረችው ውብ ልጅ ጋራ አብሬ በመሆኔ ከብዙ ጊዜ በኋላ የእውነተኛ ሰው ስብዕና ተላበስኩኝ። እንግዲህ በአይነቱ አስገራሚ አጋጣሚ የተገኘው በእኔ አይነቱ ልዩ ሰውና በአንዲት ምስራቃዊት ባሪያ መካከል ብቻ እንደሆነ ይሰማኛል። በዚች በባርነት የተሸጠች ቆንጆ ኢትዮጵያዊት ልጃገረድ ሕይወት ውስጥ የተከናወነው ድርጊት በአእምሮዋ እንኳን የምታስብ የሰለጠነ ዓለም ሴት ትኖራለች ብዬ ለማመን እጅግ በጣም ይቸግረኛል። ከበፊት ጀምሮ ጤናማ ንቁ የሆነች ማህቡባ በድንገት ታመመች። ልዑሉ ለ3 ቀናት ጉብኝት ወደ ብራትስላቫ ሲሄድ ማህቡባ ደግሞ ቬና መቀመጥ እንዳለባትም ተወሰነ። ከ3 ዓመታት በፊት ማህቡባን በካይሮ አግኝቶ በሽያጭ ከገዛት ቀን ጀምሮ ሁለቱ ሲለያዩ የመጀመሪያው ጊዜ ነበር። ልዑሉ ማህቡባን ጣሊያንኛ ቋንቋ ያስተማራት በመሆኑ በጣሊያንኛ ቋንቋ የተጻፈ የፍቅር ደብዳቤ ይልክላት ነበር። ሲኞሪታ በማለት በሚጀምረው ደብዳቤ ጤናሽ ተመልሶና ብርታቱን እንድታገኚ መልካሙን ሁሉ እመኝልሻለሁ። አንቺም እንደምትረጂው ከልቤ እወድሻለሁ። ጊዜ ሁሉ ደስታ እንዲሆንልሽ ፈጣሪን እለምነዋለሁ። ሆኖም ግን ምስኪኗ ማህቡባ በሳምባ ምች በሽታ በጽኑ ታማ ነበረ። ሰውነቷ ከጊዜ ወደ ጊዜ እየከሳ ሄደ። ልዑሉ ግንቦት 15 ቀን ለባለቤቱ በጻፈው ደብዳቤ ማህቡባ ሰውነቷ እየመነመነ አጥንቷ ብቻ ነው የቀረው። በዚህ አይነት ሁኔታ ስጋቴ ከቀን ወደ ቀን በጣም ጨምሯል። ማህቡባ በተወሰነ ጊዜ ውስጥ አቅም እያጠራት ሄደች። ልዑሉ ወደ ቬና ከተመለሰ በኋላ ለብዙ ጊዜ ፍል ውሃ ወሰዳት። ነገር ግን ምንም ለውጥ ባለማግኘቱ በመኖሪያ ቤቱ አስቀምጧት በበርሊን የምትገኘውን የሕግ ባለቤቱ ሉሲ በጠና በመታመሟ ለማየት ማህቡባን ትቷት ሄደ። ነገር ግን ትቷት ሲሄድ ለቤተሰብ ሐኪም ለዶክተር ፍሩድ አስፈላጊውን ሕክምናና በእንክብካቤ እንዲይዛት አደራ ሰጥቶት ነበረ። ዶክተሩ ዕለት በዕለት የማህቡባን የጤንነት ሁኔታ እየተከታተለ ለልዑሉ በደብዳቤ ያሳውቀው ነበር። የሚያሰጋ ሁኔታ በመጀመሪያው ቀን ምንም የሚያሰጋ ሁኔታ አልተፈጠረም። ዶክተር ፍሩድ ጥቅምት 7 ቀን ስለ ማህቡባ የጤና ሁኔታ እንዲህ ሲል ለልዑሉ በደብዳቤ የገለጸው፣ እስካሁን ምንም አይነት ለውጥ አልታየም። አንዳንዴ ተከታታይ የማያቋርጥ ሳል ያስላታል። እግሯም እብጠቱ እየጨመረ ከመሄዱ በስተቀር የጤናዋ መሻሻል ምንም አይታይበትም። የሚስ ሉሲ ህመም ከቀን ወደ ቀን እየተባባሰ ስለሄደ ልዑሉ ከበርሊን ተመልሶ መምጣት አልቻለም። እዚያም ሆኖ ግን ልቡ ከልቧ ለምትወደው ማህቡባ ደብዳቤ መጻፉን አላቋረጠም ነበር። ማህቡባ በሕይወት የመቆየቷ ነገር ተስፋ እንደሌለው ታውቆ ስለነበር የሕይወት ጀንበሯ በመጥለቂያዋ የመጨረሻ ሰዓት የምታውቀውን የልዑል ፊት እየተመለከተች ይህንን ምድር እንድትሰናበት የልመና ተማጽኖ ላከችለት። አንዳችም ተአምር ቢመጣ እንደማልተርፍ አውቃለሁ። የኔ ምኞት ስሞት ከጎኔ እንድትሆን ብቻ ነው የምጠይቅ የኔ ልዑል። ስለዚህ ሁኔታ ሐኪሙ ሲገልጽ ወጣቷ እመቤት ሐሳቧ ሁሉ እንደ መልካም አባት በመሆን ስላሳደጓት ፍቅረኛዋ ብቻ ነበር። ከሁሉም ይበልጥ የእሷ የደስታ ምንጭ በራሷ ያስቀመጠችው የልዑል ፎቶ ነበር። ልዑሉ ከምንም በላይ የማህቡባ የጤና ሁኔታ ስጋት ላይ ቢጥለውም ለልዕልቷ ከፍተኛ መታመም ጨክኖ ሊመጣ አልደፈረም። ስለዚህ ለምስኪኗ ማህቡባ በጻፈው የመጨረሻ ደብዳቤ ላይ የሚከተለውን መልእክት አስፍሮ ነበረ። የኔዋ ውብ መልአክ፣ ወደ አንቺ ለመምጣት ከአቅሜ በላይ ሆኖብኛል። ሚጢጥየዋ ልዕልት በጽኑ ሕመም ላይ ነች። ምግብ ከበላች ዛሬ ስምንተኛ ቀን ሆኗል። ካልጋ ላይም አትንቀሳቀስም፣ እንቅልፍም አይወስዳትም። የፈጣሪ ተአምር ሆኖ ከዚህ አጣብቂኝ ችግር ነጻ በሆንኩበት ቅጽበት የኔዋን ውድ ዕንቁ ለማግኘት በፍጥነት ስበርና ስከንፍ እመጣለሁ። በፍቅር ስም እቅፍ አድርጌ እስምሻለሁ። እስከ መጨረሻው ለአንቺ በእውነተኝነትና በሐቀኝነት ታማኝ ፍቅረኛሽም ለመሆን ቃል እገባለሁ። ሆኖም ግን ማህቡባ ይህንን ተስፋና የፍቅር ደብዳቤ ለማንበብ አልታደለችም። የልዑሉ መልእክት ጥቅምት 27 1840 ከመድረሱ በፊት ምስኪኗ የሕይወት እስትንፋስ ቀጥ ብሎ ነበር። ማህቡባ ሕይወቷ ከማለፉ በፊት በጣሊያንኛ የተናገረችው የመጨረሻ ቃል "Mia cara padrone carino lettera scrivo፣ የኔ ውድ ልዑል ደስ የሚል የስንብት ደብዳቤ ጻፍልኝ" የሚል እንደነበር አጠገቧ የነበረው ዶክተር ፍሩድ እማኝነቱን ሰጥቷል። በስርዓተ ቀብሯ ላይ መገኘት ያልቻለውና በከፍተኛ የሐዘን በትር ክፉኛ የተመታው ሄርማን የልቡን ስብራት እንዲህ ብሎ የልቡን ስብራት የጻፈው፣ የሰው ልጅ የተፈጥሮ ሕግ ማክበር ቢኖርበትም ሟች የስጋ ሞት ብቻም ሳይሆን ይልቁንም ቋሚን በመንፈስ አድቅቆና ኮማትሮ ለሌላ ሞት ማዘጋጀት ነው። የኢትዮጵያዊቷ ባሪያ ልጃገረድ አስከሬን በሙስካ ቤተክርስቲያን በክብር አርፏል። በሐውልቱ ላይም ማህቡባ በሚል ቃል የተቀረጸበት መቃብሯ አሁንም እዚያው ይገኛል። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።